እንኳን ወደ እውነት ያሳርፋል የዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ወንጌልን ለሙስሊሞች ለማድረስ የተቋቋመ ነው። ሙስሊሞች ለሚጠይቋቸው ጥያቄዎች መልስ ይሰጥበታል። አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ለሌሎችም share በማድረግ ፕሮግራሙን እንድትደግፉ እንላለን። ተባረኩ። መልካም ጊዜ ይሆንላችሁ። ዛሬ አንድ ሙስሊም መምህር ስለ ኢየሱስ ስቅለት በቁርአን መሰረት ተረድቼ ድምዳሜ ላይ ደርሻለሁ ብለው የተናገሩትን አሰማችሁና በአጭር ባጭሩ ምላሽ የምንሰጥበት ይሆናል። ለመሆኑ ቁርአን ስለ ኢየሱስ ወይም ኢሳ ስቅለት ምን ይላል? ሙስሊሞች ተረድተውታል? እስከ መጨረሻው አብራችሁን ከቆያችሁ በጣም ጥሩ ነገር ታገኛላችሁ። የእሳቸውን ንግግር አሰምቻችሁ እመለሳለሁ።
ሲቀጥል የሰው ልጅ መዳኛ የሆነው ዘንድ ኢየሱስ ክርስቶስ ቤዛ ሆኗል መስቀል ላይ የሚለው እምነት ደግሞ ከራሱ በቁርአን ታርሞ ተስተካክሏል። ምን ተብሎ? ኢየሱስ ወይም ነቢዩ ዒሳ ሰቀልን ገደልን በማለታቸው ሰዎች ተረግመዋል። ለምን? ውሸታቸውን ስለተናገሩ። እናስ አልተሰቀለም፣ አልተገደለም። ቁርአኑ ነው ይሄን የሚያስቀምጥ። ወማ ቀተሉሁ የቂና፣ በእርግጥም አልገደሉት። ስለዚህ ገድለናል በማለታቸው እርጉሞች ናቸው አለ። ታዲያ ወዴት ሄደ? በል ረፈዐሁ ላሁ ኢለይህ ወካነ ላሁ ዐዚዘን ሐኪማ። አላህ ወደ እሱ አነሳ፣ አሸናፊ ጥበበኛ ስለሆነ። ስለዚህ ዒሳ አልተሰቀለም፣ አልተገደለም፣ አልተቀበረም። ተዘጋ ጉዳዩ ማለት በቁርአን ውሳኔ።
እንደሰማችኋቸው በአጭር ሰከንድ ብዙ መልእክት ተናግረዋል። ከተናገሩት ውስጥ አንዱ መጽሐፍ ቅዱስ በቁርአን ታርሟል የሚል ነው። ይህንን ታርሟል የሚለውን ከየት እንዳመጡት አላውቅም። ቁርአን ግን በሱረቱ አልማኢዳህ ምዕራፍ 5 ቁጥር 48 ላይ እንዲህ ብሏል። ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። ታዲያ እኚህ የሙስሊም መምህር ወይም ኡስታዝ ታርሟል የሚለውን ቃል ከየት አመጡት? አላህ የሰጠው ቃልስ የሚበላሸው እንዴት ነው? አላህ የሰጠው ቃል እንደማይበላሽ ቁርአን ራሱ ይናገራል። ታዲያ ይበላሻል ከተባለ ደግሞ አላህ ያወረደው መጽሐፍ ቅዱስ ከተበላሸ አላህ አውርዶታል የሚባለው ቁርአንም ይበላሻል ማለት ነው። ስለዚህ ቁርአን ሲሳሳት መጽሐፍ ቅዱስ ሊያርመው ይችላል ማለት ነው። ነገር ግን ቁርአን ለመጽሐፍ ቅዱስ እውቅና ይሰጣል እንጂ በቁርአን ታርሟል አይልም። ባይሆን ሱረቱል ዩኑስ ምዕራፍ 10 ቁጥር 94 እንዲህ ይላል፣ ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያን ካንተ በፊት መጽሐፉን የሚያነቡትን ጠይቅ፣ እውነቱ ከጌታ ዘንድ በእርግጥ መጥቶልሃል፣ ከተጠራጣሪዎቹም አትሁን። ስለዚህ ከተጠራጠርክ የቀደመው መጽሐፍ ባለቤቶች የሆኑትን ጠይቅ ይላል ማለት ነው። ስለዚህ ለኡስታዝ የምመክራቸው ቁርአን የሚላቸውን እንዲሰሙና እንዲታዘዙ ነው። ወደ ሁለተኛው እንሂድ። እሺ፣ አሁንም ከቁርአን አንወጣም። ከሳቸው እንደሰማችሁት ቁርአን ኢየሱስ ወይም ኢሳ አልተሰቀለም ብሎ አርሞታል ብለዋል። እኔ ደግሞ ቁርአን ስለ ኢየሱስ ስቅለት የሚናገረውን ላንብብላችሁና ከቁርአን ሳልወጣ በቁርአን የምፈታው ይሆናል ማለት ነው። ሱረቱል አልኒሳ ምዕራፍ 4 ቁጥር 157 እስከ 158 እሳቸው የጠቀሱት ማለት ነው። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸውም ረገምናቸው። አልገደሉትም፣ አልሰቀሉትምም። ግን ለእነሱ የተገደለው ሰው በኢሳ ተመሰለ። እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም። ይልቁንስ አላህ ኢሳን ወደ እርሱ አነሳው፣ አላህም አሸናፊ ጥበበኛ ነው ይላል። እንዲህ ከሆነ ለመሆኑ ቁርአን የሚሞትን ወይም የሚገደልንና ወደ ፈጣሪ የሚወሰድን ሰው እንዴት ነው የሚገልጸው? በቅድሚያ ሲሪል ግላሴ የሚባል ሰው የጻፈውን ልጥቀስ። በእስልምና በቁርአን ውስጥ በዓለም ከሚታዩ ገሃድ ከሆኑት ነገሮች ይልቅ ይበልጥ አስፈላጊ ተብሎ የሚወሰደው ከፍተኛ አስፈላጊ ነገር ሞት ወይም ሕይወት የሚለው እውነታ ነው። ሰማዕታት ያሉበትን ሁኔታ ለመረዳት ቁልፉ ይህ ክፍል ነው። አልገደሉትም። በአላህ መንገድ ወይም ለሃይማኖቱ የሚገደሉትን ሰዎችም ሙታን ናቸው አትበሉ፣ በእውነቱ ሕያዋን ናቸው፣ ግን አታውቁም ይለናል። ሱረቱ አልበቅራ ምዕራፍ 2 154 ማለት ነው። ሱረቱ አልኢምራን ምዕራፍ 3 ቁጥር 169 ደግሞ እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው፣ በእርግጥ እነሱ ጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ ይላል። ይህ ሰው ወደ ሁለት ጥቅሶች ይመራናል። ወደ አልበቅራ ምዕራፍ 2 ቁጥር 154 እና አልኢምራን ምዕራፍ 3 ቁጥር 169። እነዚህ ክፍሎች ስለ ጂሃዲስቶች የሚናገሩ ናቸው። እነርሱም በአላህ መንገድ ሰማዕት የሆኑ ሰዎች ናቸው። ስለ እነሱ ምን እንደተባለ ልብ በሉ። አልበቅራ ምዕራፍ 2 ቁጥር 154 በአላህ መንገድ ለሃይማኖቱ የሚገደሉ ሰዎችንም ሙታን ናቸው አትበሉ፣ በእውኑ ሕያዋን ናቸው ግን አታውቁም። ስለዚህ ሙስሊሞች ሰማዕታት ሞተዋል ብለው እንዲያወሩ አይፈቀድላቸውም፣ ምንም እንኳን በሕይወት ባይኖሩም ማለት ነው። ግን ሕያው እንደሆኑ ሊታሰብ ይገባል። ሙስሊሞች ከራሳቸው እይታ አንጻር ሳይሆን መናገር ያለባቸው ለእነርሱ የማይታየውን አላህ በገለጠው መሰረት መናገር ይኖርባቸዋል። ይህ ደግሞ በቁርአን ውስጥ እጅግ ጠቃሚ ገጽታ ነው። ቁርአን አንተ ማየት የማትችለውንም ሆነ ማየት የምትችለውን ነገር የሚገልጥ መለኮታዊ መገለጥ እንደሆነ ያስተምራል። ሱረቱ አልራድ ምዕራፍ 13 ቁጥር 9 ላይ ሩቁንና ቅርቡን አዋቂ ታላቅ የላቀ ነው ይላል። ሱረቱ አተክዊር ምዕራፍ 81 ቁጥር 24 ደግሞ እርሱም በሩቁ ወሬ ላይ ሰሳች ወይም ንፉግ አይደለም ይላል ማለት ነው። ቁርአንና ሙሐመድ አንተ ማየት የማትችለውን ይነግሯል። በዚህም ጉዳይ ሰማዕታት የሞቱ ቢመስልም ሙስሊሞች እንደዚያ እንዲሉ አይፈቀድም። ምክንያቱም በማይታየው እውነታ መሰረት ሰማዕታቱ ከአምላክ ጋር ስለሚኖሩ። ይህንኑ ሐሳብ መልሰን በሚቀጥለው ክፍል እናገኛለን። ሱረቱ አልኢምራን ምዕራፍ 3 ቁጥር 169 ላይ ቅድም እንዳነበብኩት እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው፣ በእርግጥ እነርሱ እጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። በድጋሚ ሙስሊሞች ስለ ሰማዕታት ከሚያዩት እይታ አንጻር እንዲናገሩ አይፈቀድላቸውም። ሊናገሩም የሚገባቸው አላህ በገለጠው መሰረት ነው። ሳይድ ቁጥቢ እንደሚከተለው ያብራራዋል። በሁሉም አግባብ ሰማዕታቱ ሕይወት የሌላቸው ሊመስሉ ይችላሉ። ነገር ግን ሕይወትና ሞት በውጪ በሚታየው አካላዊ ይዘት ብቻ አይፈረድም። እንደ እስልምና ባህል በፈጣሪ መንገድ የሞቱ ሰዎች ለቀብር ዝግጅት ሰውነታቸውን አይታጠቡም፣ ከሞቱበት ልብሳቸው ጋር ይቀበራሉ። ይህም ንጹሐንና ጻድቃን እንደሆኑ ስለሚታሰብና በእውነታው በእርግጥ ስላልሞቱ ነው። ግን እነዚህ በሕይወት ያሉ ሰማዕታት እነማን ናቸው? እነዚያ በፈጣሪ መንገድ የሞቱት ብቻ ናቸው ይላል። ስለ ኢየሱስ ስቅለት በተናገረው የቁርአን ክፍል ያሉትን አገላለጾች በሙሉ እነዚህ ሁለት ክፍሎች ወይም ደግሞ ከላይ ያነበብናቸው አልበቅራ ምዕራፍ 2 ቁጥር 54 እና አልኢምራን ምዕራፍ 3 ቁጥር 169 እዚህ ውስጥ እናገኛቸዋለን። ሰማዕታት እንደሞቱ ሊወራ እንደማይገባ ሁሉ ኢየሱስም እንደሞተ ሊወራ አይገባውም ማለት ነው። ሰማዕታት የሞቱ እንደሚመስሉ ሁሉ ኢየሱስም የሞተ መስሏል። ሰማዕታት ወደ ፈጣሪ እንደሚወሰዱ ሁሉ ኢየሱስም ወደ ፈጣሪ ተወስዷል። ቁርአን ስለ ሰማዕታት የሚያስተምረው በሚገባ ከተረዳን፣ ማለትም ቁርአን በደንብ የሚያስተምረውን ነገር በደንብ ከተረዳን የኢየሱስ መሰቀል እንደ ክስተት የሚጠበቅ ነው። ቁርአን የሰማዕታትን መሞት በሚቃወምበት ልክ የኢየሱስን ሞት ይቃወማል። የኢየሱስ መሞት በቁርአን ውስጥ የኃጢአት ስርየት ሳይሆን የስነ መለኮት ትንታኔ አለው። ይህም የሰማዕታት አሟሟት ተምሳሌት ነው ማለት ነው። ለዚህም ነው በዚህ ሁኔታ ተብራርቶ የተቀመጠው። ስለዚህ አንድ መያዝ ያለባችሁ ወይም ማወቅ ያለባችሁ ነጥብ በኢየሱስ ስቅለት ላይ የቁርአንና የመጽሐፍ ቅዱስ ልዩነት፣ ቁርአን የሚታየውን እውነታ በመካድ አልተሰቀለም በሉ በማለት ውሸትን የሚያበረታታ ሲሆን፣ መጽሐፍ ቅዱስ ግን የሚታየውን እውነታ በመቀበል ተሰቅሏል በማለት የሚናገርና የመሰቀሉንም ዓላማ የሚያብራራ መሆኑን ነው። ሌላኛው ነጥብ ደግሞ አይሁዳውያኑም ይሁኑ ሮማውያኑ አልገደሉትም፣ ገደልን በማለታቸውም ረገምናቸው ለምን አለ የሚለው ነው ማለት ነው። ሌላው ማወቅ ያለባችሁ ነገር ደግሞ ቁርአን ማንም ማንንም በመግደሉ ሊኮራ እንደማይገባ ይናገራል። የዚህም ምክንያት በማይታየው እውነታ መሰረት ሰውን መግደልና ነፍስን መውሰድ የሚችለው ፈጣሪ ብቻ በመሆኑ ነው። ለዚህም ሶስት ጥቅሶችን ላቅርብላችሁ።
አል ኢምራን ምዕራፍ 3 ቁጥር 145 ላይ ለማንኛይቱም ነፍስ በአላህ ፍርድ ቢሆን እንጂ ልትሞት አይገባትም፣ ጊዜውም ተወስኖ ተጽፏል። የቅርቢቱንም ምንዳ የሚፈልግ ሰው ከእርሷ እንሰጠዋለን፣ በመጨረሻይቱም ምንዳ የሚፈልግ ሰው ከእርሷ እንሰጠዋለን፣ አመስጋኞችንም በእርግጥ እንወስዳለን እያለ ይቀጥላል። ሱረቱ ቃፍ ምዕራፍ 50 ቁጥር 43 ላይ ደግሞ እኛ እኛው ሕያው እናደርጋለን እንገድላለንም፣ መመለሻም ወደ አላህ ብቻ ነው ወይም ደግሞ ወደ እኛ ብቻ ነው ይላል። ሱረቱ አልቃፍ ምዕራፍ 50 ቁጥር 43 ላይ ደግሞ እኛ እኛው ሕያው እናደርጋለን እንገድላለንም፣ መመለሻም ወደ እኛ ብቻ ነው። ሱረቱ አዙመር ምዕራፍ 39 ቁጥር 42 ላይ ደግሞ አላህ ነፍሶችን በሞታቸው ጊዜ ይወስዳቸዋል፣ ያችንም ያልሞተችውን በእንቅልፏ ጊዜ ይወስዳታል። ታዲያ ያችን ሞትን የፈረደባትን ይይዛታል፣ ሌላይቱንም እስከ ተወሰነ ጊዜ ድረስ ይለቃታል። በዚህ ውስጥ ለሚያስተነትኑ ሕዝቦች ምልክቶች አሉበት ይላል። በመሆኑም ሰውን የገደልን ይመስለናል። እንደ እውነታው ከሆነ ግን እርሱን የገደለው ፈጣሪ ነው። ሱረቱ አልአንፋል ምዕራፍ 8 ቁጥር 17 ላይ አልገደላችኋቸውም፣ ግን አላህ ገደላቸው። ጭብጥን አፈር በወረወርክም ጊዜ አንተ አልወረወርክም፣ ግን አላህ ወረወረ፣ ወደ ዓይኖቻቸውም አደረሰው። ለአማኞችም ከእርሱ የሆነን መልካም ጸጋ ለመስጠት ይህን አደረገ፣ አላህ ሰሚ አዋቂ ነውና ይላል። ስለዚህ የአይሁድ መሪዎች ኢየሱስን ገለነዋል እያሉ መኩራራት አይችሉም። ምክንያቱም እንደ እውነታው ከሆነ ወይም ደግሞ እንደ ቁርአን አባባል እነሱ አይደሉም የገደሉት፣ ፈጣሪ ነው ወደ ራሱ የወሰደው እንጂ ማለት ነው። ስለዚህ ዛሬ አንድ ነገር ተረድታችኋል ብዬ አስባለሁ። ቁርአን የኢየሱስን ስቅለት የሚቃወመው ወይም አልተሰቀለም የሚለው ስላልተሰቀለና ስላልሞተ ሳይሆን መባል ስለሌለበት ነው። ኢየሱስ ግን ሞቷል። እናንተ ደግሞ ለሌሎች ይህንን የእውነት ያሳርፋል ቻናል እንዲቀላቀሉና እንዲማሩበት share አድርጉት። አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቱን ተጫኑ። የደወል ምልክቱ ላይ all የሚለውን ተጫኑ፣ ሁልጊዜ መልእክቶች ቶሎ ቶሎ እንዲደርሳችሁ። ከዚህ በኋላም የምናያቸው ብዙ ነገሮች አሉ። መልካም ጊዜ ይሆንላችሁ።